السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰሚራ ቻናል ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። የአላህ ሰላም እዝነት ረድኤቱን አይለያችሁ ያልኩኝ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ ደግሞ በድብቅ የሚቀመጡ ካሜራዎችን እንዴት ማወቅ እንደምንችል አሳያችኋለሁ። በተለይ ልጅ ለምትይዙ በየአረብ ቤቱም አስቸጋሪ ልጆች ያሉበት ቤት ካሜራ ይገጥማሉ። እንዲሁም ስራ የሚወጡ ከሆነ እኛ በማናውቀው መልኩ ካሜራ ያስቀምጣሉ። በስክሪፕቶ መልክ በቃ በተለያየ መልክ ነው ካሜራን የሚያስቀምጡበት መንገድ። ሽንት ቤት ምናምን ያስቀምጡ። አንዳንድ ተንኮለኛ ከሆኑ ሽንት ቤት ራሱም ያስቀምጡ አሉ። መሮሃ ውስጥ ምናምን ያስቀምጣሉ ማለት ነው። የደበቁትን ካሜራ እንዴት ማወቅ እንደምንችል አሳያችኋለሁ። በቅድሚያም ለቤቴ አዲስ የሆናችሁ subscribe በማድረግ ጠቃሚ መረጃዎችን እንዲሁም ነፃ شبكة አለ እየገባችሁ እዩ እላችኋለሁ። Subscribe አድርጉኝ አዲስ የሆናችሁ ማለት ነው። አሁን በቀጥታ ወደ application ኖቹ እንሄዳለን። ሁለት application ናቸው፣ ሁለት ናቸው። የመጀመሪያው ይሄኛው ነው። ይሄኛው መጨረሻ ላይ እንዴት እንደሚወርድ አሳያችኋለሁ። ሲከፈት እንደዚህ ነው። ሲከፈት እንደዚህ ነው የሚመጣው። ከዛ ይሄኛው አደርጋለሁ። እሱ ደግሞ ካሜራ ካለ በጣም ይዞራል። እንደዚህ እየዞረ በፍጥነት ይዞራል ማለት ነው። ልክ ካሜራ አጠገብ ሲደርስ እስከ 100 ምናምን ይደርሳል ማለት ነው። ካሜራ ያለበት ቦታ ስትደርሱ ማለት ነው። ለምሳሌ ከርቀት ከሆናችሁ 30፣ 40፣ 50፣ 60፣ 70 እያለ ይሄድና ማለት ነው። ልክ ካሜራው አጠገብ።